በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 6 ለሰኔ በዛቲ ዕለት ኮነ ሰማዕተ አባ ቴዎድሮስ መነኮስ ዘእምሀገረ እስክንድርያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 6 በዚች ዕለት ከእስክንድሪያ ከተማ የሆነ መነኮስ አባ ቴዎድሮስ በሰማዕትነት ሞተ። ይህም የታመነና ንጹሕ ቅዱስ ተጋዳይ በእስክንድሪያ ከሚገኙ ገዳማት በአንዱ በመልካም ገድል ተጠምዶ ኖረ። ታናሹ አርዮሳዊ ቆስጠንጢኖስ በነገሰ ጊዜ አርዮሳዊ ጊዮርጊስን በእስክንድሪያ ሀገር ሊቀ ጳጳሳት አድርጎ ሾመው። ሐዋርያዊ ቅዱስ አትናቴዎስንም ከመንበሩ አሳደደው። ይህ አርዮሳዊ ጊዮርጊስም በማርቆስ ወንበር ላይ ሲቀመጥ ያን ጊዜ በአርዮሳውያንና በእስክንድሪያ ምዕመናን መካከል ታላቅ መተላለቅ ሆነ። ሃይማኖታቸው የቀና ብዙዎች ምዕመናንም ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ተገደሉ። ከዚህም በኋላ ይህ አርዮሳዊ ጊዮርጊስ ስለ አባ ቴዎድሮስ እርሱ አርዮሳውያንን ተከራክሮ እንደሚያሸንፋቸው ከቅዱሳት መጻሕፍት ማስረጃ በማምጣትና በማስፈረድ ያሳፍራቸው ነበር። ያን ጊዜ ይህን መነኮስ አባ ቴዎድሮስን ይዘው በየአይነቱ በሆነ ስቃይ እንዲያሰቃዩት አዘዘ። እንዲሁም አደረጉበት፣ ግን ምንም ምንም ጉዳት አልደረሰበትም። ከዚህ በኋላ ኃይለኞች ሯጮች በሆኑ ፈረሶች ላይ እግሮቹንና እጆቹን አስረው በሰፊ ሜዳ ውስጥ እንዲያስሮጧቸው አዘዘ። ይህንንም ባደረጉ ጊዜ ሕዋሳቱ ሁሉ ተበጣጠሱ፣ ራሱም ተቆረጠች። እንደዚሁም ሆኖ ነፍሱን በእግዚአብሔር እጅ ሰጠ። ሦስት አክሊላትንም ተቀዳጀ። አንዱ ድንግልናውን ጠብቆ ስለመመንኮሱ፣ ሁለተኛው ደግሞ ሃይማኖትን ስለማስተማሩና ተከራክሮ መናፍቃንን ስለመመለሱ፣ ሦስተኛውም ስለ ቀናች ሃይማኖት ደሙን በማፍሰሱ ነው። ከዚህም በኋላ ምዕመናን የተቆራረጠውና የተበተኑ ሕዋሳቱን ሰብስበው በሳጥን ውስጥ አደረጓቸው። በዚችም ዕለትም መታሰቢያ በዓሉን አደረጉ። እንደ ሌሎቹ ቅዱሳን ሁሉ የምስጋና ድርሰትንም በሮማይስጥ ቋንቋ ደረሱለት። በጸሎት መጽሐፋቸውም ውስጥ ጻፏት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ታላቅ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ቴዎድሮስ መነኮስ እሱረ አእጋር ወአእዳው በእግረ ፈረስ በኃይለ ሩጸቱ ፍትሕ አምሳለ ነፋስ ፍሉህ አምሳለ ነፋስ እምአባልከ ተመቲራ ለእንተ ሰረረት ርእስ እግዚአብሔር አስተቀጸላ በአክሊል ሠላስ። በዚችም ዕለት የሀገረ መርዩጥ 40 ሰማዕታትና የሌሎች 40 ሰማዕታት የመነኮስ ገብረ ክርስቶስን መታሰቢያቸው ነው። በረከታቸው ከሁላችን ጋር ለዘላለሙ ትኑር። ዳግመኛ በዚች ቀን አውሳቢዮስ፣ ተአማን፣ ሐርዋግና ባኮስ የተባሉ የሀገረ እስና አራት መኳንንት የዕረፍታቸው መታሰቢያ ነው። እሊህም ቅዱሳን ለእስና ሀገር ምሰሶዎቿ ነበሩ፣ ጸሐፊዎቿም ነበሩ። ለብዙዎች ድሆችና ምስኪኖች ይመጸውቱ ነበር። ወደዚያች ሀገር መኮንኑ አርያኖስ ዳግመኛ በተመለሰ ጊዜ እኛ ክርስቲያን ነን፣ ክብር ይግባውና ሰማይና ምድር በጸኑበት በጌታችን በኢየሱስ ክርስቶስ እናምናለን በማለት በግልጥ በፊቱ እየጮኸ ተቀበሉት። አርያኖስም ሰምቶ በየራሱ በሆነ ስቃይ አሰቃያቸው። ከዚህም በኋላ ራሶቻቸውን በሰይፍ ቆረጠ። የምስክርነትን አክሊል ተቀበሉ። ለእግዚአብሔር ምስጋና ይሁን፣ በረከታቸውም ለሁላችን ትድረሰን ለዘላለሙ አሜን። ሰላም እብል መኳንንተ ርብሕ ዘያጸግቡ ርሁብ ረሃብ ወዘያረውዩ ጽሙአ ርሁበ ወዘያረውዩ ጽሙአ ሀገሪተ እስና ያመዘብር አመ አርያኖስ ወፅአ በእንተ ክርስቶስ ይኩኑ ስምዐ እምነ ሕዝቦሙ ቀደሙ መጺአ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 7 ለነሐሴ በዛቲ ዕለት ኮነ ሰማዕተ ቅዱስ ወቡሩክ መዋዕይ አባ አበኪሮስ ዘእምሀገረ አበስኪሮን ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ዘይተርፍ ዛሞ ዘትርጉም ልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በእዝነ ልቡናችን ያውልልን አምላካችን። የቅዱሳን አባቶቻችን ረድኤታቸውን በረከታቸውን ያሳድርብን። ምልጃ ጸሎታቸው ይጠብቀን። በዓሉን የሰላም የፍቅር በዓል ያድርግልን። ከብርሃነ ዕርገቱ ረድኤት በረከት ያሳትፈን። በጸሎታቸው አስቡን አትርሱን ያሉትን ሁሉ ወገኖቻችንን ሁሉ ይጠብቅልን አምላካችን። የታሰሩትን ያስፈታልን፣ ያዘኑትን የተጨነቁትን ያረጋጋልን፣ ያጽናናልን አምላካችን። ሀገራችንን ኢትዮጵያ ጽኑ ሰላም ያድርግልን። የሁላችን ፍጻሜ ያሳምርልን። በሰላም ያሳደረ አምላክ በሰላም እንዲያውለን። አቡነ ዘበሰማያት ንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል ከማሁ። አውቀን በድፍረት ሳናውቅ በስህተት በመዓልት በሌሊት የሰራነውን ኃጢአት ሁሉ ቸሩ እግዚአብሔር ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ሰላም ዋሉ። መልካም ቀን።
እግዚአብሔር ይመስገን። በእውነት እግዚአብሔር አምላክ ጀግና እህቶች አሉ ከኛ ጀርባ። ይሄ ነገር ዓለም ካለም ይገባዋል፣ ኦማንም ከሌላው ሀገር አይነስም ብለው አባ እዚህ እንዲመጡ የብዙ እህቶች ድምፅ አለበት። በተለይ ሮዝ፣ እግዚአብሔር አምላክ በእውነት እድሜሽን ያርዝመው፣ የምትመኚውን የልቦናሽን መሻት መድኃኔዓለም ይስጥሽ።
የምታስቢውን ሁሉ እግዚአብሔር ያሳካልሽ፣ መንገድሽን ሁሉ በቀኝ ያደርግልሽ። እና ተባረኪ ከነባለቤትሽ። ከሮዚም ጎን ያላችሁ በሙሉ ለዚህ ዓላማ፣ ለዚህ መልካም አባታችን እዚህ መጥተው እኛ ከመጥፎ መንገድ እንድንድን፣ መልካሙን ነገር መንፈሳዊ ሕይወታችን ጠንካራ እንዲሆን ከጎናችሁ ለሆናችሁ በሙሉ በእውነት እግዚአብሔር አምላክ ሁላችሁንም የምትፈልጉትን የምትመኙትን ሁሉ ሕይወት ያድርግላችሁ፣ ያሳካላችሁ።
አሜን።
በወጣችሁበት በሰላም ወጣችሁ በሰላም ግቡልን። እኛ እዚህ ሶሪያ ያለን ልጆች አብዛኛው ኮንትራት ቤት ነው ያለነው እና ብዙ ጊዜ እናንተ ተሰብስባችሁ ስናይ፣ ተለቆ ስናይ በእውነት ሁላችንም የምንመኘው የምንናፍቀው ነው። እኔ ይቺ ቀን ለእኔ መታደል ናት በእውነት ለመናገር። ከዚህ በፊት እዚህ ሶር ላይ ተደርጎ ያውቃልና ከአንዴም ሁለቴ መውጣት እየፈለኩኝ መውጣት
ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን።
አሜን።
መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና እንደየማዕረጋቸው ስማቸው የተከበረ ይሁን።
አሜን።
ናሁ ሰናይ ወናሁ አዳም። እህቶች ወንድሞች በአንድነት ቢሆኑ እነሆ መልካም ነው። የቅዱስ ዳዊት መዝሙር 132 ከቁጥር 3 ላይ ያለ ኃይለ ቃል ነው። እነሆ ወንድሞች እህቶች በአንድ ላይ በህብረት ቢኖሩ።